የጽናት ድራማ ቶቶሎ ቶቶሎ ይለቀቅ የምትሉ comment ላይ ሀሳባችሁን አስቀምጡልኝ። እኔ በጣም ጓጉቻለሁ፣ ቸኩያለሁ። ጽናትና የቅዱስ ባለቤት ምን እንደተፈጠረ በመሀላቸው ማን ማንን አሸነፈው የሚለውን ነገር ማየት እፈልጋለሁ ማለት ነው። ሮማንስ እዚህ ጋር ምን እያደረገች ነው? ከዚህ በላይ ሌላ ክፋት እያሰበች ነው። እውነት ሮማን የምትሰራውን ስራ ብታዩ ቤተሰቦች ትደነግጣላችሁ። ሰይጣን የማያስበውን ሀሳብ፣ ሰይጣን የማይሰራውን ስራ ነው እየሰራች ያለችው። በቀጣይ የሚለቀቀውን ቪዲዮ ብታዩት በጣም ነው የምትገረሙት። ምክንያቱም ሮማንም የቅዱስን ባለቤት በነገራችን ላይ አስተሳሰባቸውና አቀዳቸው ሁሉ አንድ ነው። ከገንዘብና ከገንዘብ ውጭ ሌላ ነገር ምንም የማያ የቅዱስ ሚስትና ሮማን ዝምድና ያላቸው ይመስለኛል። ለምን በቃ ሁለቱም ጥቅመኞች፣ ከሰው ህይወት በላይ የሚያስጨንቃቸው የገንዘብ ማጣታቸው ብቻ፣ ድህነታቸው ብቻ ነው የሚያስጨንቃቸው። እና የቅዱስ ባለቤት ከድሃ ቤተሰቦች መታ አሁን ላይ ድሆችን ትነቃለች። እና አንዳንድ ጊዜ እንደዚህ አይነት ድሃ ሀብታም ባይሆን ጥሩ ነው። እውነት ድሃ በህልሙ ቅቤ ባይበላ ምን ይውጠው ነበር ነው ወይንስ እንዴት ይወዛ ነበር የሚባለውና አላቅም። በጣም ከባድ ነው እውነት ለመናገር። ሮማንና የቅዱስ ባለቤት አንድ አይነት አላማ ያላቸው ናቸው። ሁለቱም ለማሸነፍ ወይንም ሁለቱም የቅዱስን ገንዘብ ለመፈለግ ነው ወደዛ እየሄዱ ያሉት። እና ሮማንም ቅዱስን ለብሌን አጋብታ ሀብታም መሆን ነው የምትፈልገው ባቋራጭ። የቅዱስ ባለቤትም ደግሞ ቅዱስን እስር ቤት አስገብታ ወይ የሆነ ነገር አድርጋ ገንዘቡን መውረስ ነው የምትፈልገው፣ ወይንም ገንዘቡን ሙሉ ለሙሉ ወደ ስሟ ማዞር። እና በጣም ከባድ ነው ከምላችሁ በላይ ቤተሰቦች ማለት ነውና የትኛው ሰው ነው የሚታመነው፣ የትኛው ሰው ነው ትክክለኛ ነገር እያደረገ ያለው የሚለውን ነገር ማወቅ ራሱ አንችልም። በጣም ግልብጥብጥ ያለ ነው። ይሄን ነገር ደግሞ እንግዲህ ለማየት ደግሞ ቀጣይ ክፍል ቢለቀቅልን ቢያንስ ምን ተፈጠረ የሚለው ነገር ለማየት ይጠቅመን ነበር። እንግዲህ አልተለቀቀም ማለት ነው። ትናንትናም አልተለቀቀም፣ ከትናንት ወዲያም አልተለቀቀም። ዛሬ እንግዲህ ይለቀቃል ብዬ ተስፋ አደርጋለሁ በሰዓቱ። እንግዲህ ዛሬ ካልተለቀቀ ደግሞ እንግዲህ ነገ ነው የምንጠብቀው። ግን ደግሞ ዛሬ ቢለቀቅ ደስ ይለኛል፣ ምክንያቱም በጉጉት እየጠበቅኩት ነው ማለት ነው እኔና እናንተም እንደኔ እየጠበቃችሁ ነው ብዬ ተስፋ አደርጋለሁኝ። እስከዛ ድረስ ይሄንን channel subscribe አድርጋችሁ ቤተሰብ ሁኑ። በጽናትም ድራማ ላይ በሚቆዩም ሰዓት አዳዲስ ነገሩም ደግሞ እየነገርኳችሁ እንድንጠብቅ እንሆናለን ማለት ነው አብረን። ስለዚህ subscribe አድርጉ ቻናሌ ማለት ነው ውዶቼ። በድራማ ብቻ ሳይሆን በራሴም ስራ ስለምመጣ subscribe አድርጉኝ እሺ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ቻናሌን subscribe አድርጉልኝ፣ like ም አድርጉ። ዛሬ ይለቀቃል ብያለሁኝ። እንግዲህ ይለቀቃል ብዬ ተስፋ አረጋለሁ። በእርግጥ አንዳንድ ያላለቁ ነገሮች ስላሉት ነው። ስለዚህ ይለቀቃል ማለት ነው ውዶቼ፣ ጠብቁ ዛሬ ማለት ነው። Subscribe አድርጉ፣ like ም comment ም አስቀምጡ።